አይነት ሁኔታ ውስጥ ልትሆን ትችላለህ። አቅም ልታጣ ትችላለህ። ጉልበት ልታጣ ትችላለህ። እጅግ በጣም ደክሞ ሊሆን ይችላል። ስንፍና ገጥሞ ሊሆን ይችላል። ለመጸለይ እንኳን አቅም አጥተህ ሊሆን ይችላል። ዛሬ ግን አንድ አዋጅ አለኝ። ካንተ ጋር ያለው ከእነርሱ ጋር ካለው ይበልጣልና ዛሬ ከአሸናፊዎች መካከል አንተ አንዱ ነህ። ወይኔ አንድ ሰው አልሰማኝም። አሸንፋለሁ በሉ እስቲ። ድገሙና ከአሸናፊዎች ውስጥ ነኝ በሉ። ዛሬ መንፈስ ቅዱስ እንደዚህ ይለኛል። አንዳንድ ሰዎች በአሸናፊነት መንፈስ ይነሳሉ። እኔ ነኝ ካልክ አሜን በለኝ። ዛሬ አንድ ደካማ ነው የተባለ፣ አያቅም የተባለ፣ አልተማረም የተባለ፣ ሞኝ ነው የተባለ አንድ ሰው እያሸነፈ ይሄዳል። ዤልቫቲያኖ ኮሳ ፓራዲያኖ። እኔ እንደዚህ አውጃለሁ። ይኸውላችሁ እንደገና ይሄንን ቃል ደግማለሁ። ለእናንተ ካለው አቅም፣ ለእናንተ ካለው ቢዝነስ፣ ለእናንተ ለተማራችሁበት ደረጃ ሳይሆን ዛሬ አሸናፊ የሚያደርግ የእግዚአብሔር መንፈስ በላያችሁ መጣ። ጩሁና አሸናፊ ነኝ በሉ። አንድ የጨከነ ሰው አሸናፊ ነኝ በሉ። አሸንፋለሁ በለኝ። ይኸው እተነብያለሁ። ደካማ ነው እየተባልክ ትወርሳለህ። አይችልም እየተባልክ ጠቅልለህ ትገዛለህ። ይሄ ሰው ሊሞት ነው፣ ሊያበቃለት ነው እየተባልክ በጌታ በኢየሱስ ስም አገርን ታስተዳድራለህ። ሻሎቫኒያና ማንታ ካታያ። ብዙዎች ያንተን ችሎታ፣ ያንተን እውቀት፣ ያንተን ጉዳይ መዝነው አውርደው ከፍ አድርገው ብዙዎች የሆነ ነገር አድርገው ሊሆን ይችላሉ። እኔ ግን መልእክት አለኝ። ዛሬ ያንተ ጉዳይ፣ ያንቺ ጉዳይ እነሆ ከሰፈር ወጥቷል። ጩሁና የኔ ጉዳይ በለኝ፣ ከሰፈር ወጥቷል በለኝ። ሰዎች ከሚያውቁት፣ ጎረቤት ከሚያውቀው፣ ጓደኛ ከሚያውቀው የኔ ጉዳይ በልጦ ሄዷል። አታካያ ካራቦሳ አሸናፊዎች ናቸው። ምኖች ናቸው? ደካማ ተብለህ ሊሆን ይችላል። አልተማርክም ተብለህ ሊሆን ይችላል። አታቅም ተብለህ ሊሆን ይችላል። ሰነፍ ነህ ተብለህ ሊሆን ይችላል። ሞኝ ነህ ተብለህ ሊሆን ይችላል። ዛሬ ግን መልእክት አለኝ። በተባልክበት ጉዳይ ላይ 100 እጥፍ ትገለጣለህ። ደካማ ተብለህ ከሆንክ በኢየሱስ ስም የሚያበረታ መንፈስ አለ። አንድ ኃያል ሰው ካለ እበረታለሁ ይላል። እበረታለሁ ይላል። አሸንፋለሁ ይላል። ድሉ የኔ ነው ይላል። ሞገሱ የኔ ነው ይላል። በጌታ በኢየሱስ ስም እያሸነፋችሁ ትቀጥላላችሁ። ዛሬ የሆነ የአሸናፊነት መንፈስ ይሰማኛል። Account ባዶ ሊሆን ይችላል፣ ዜሮ ሊሆን ይችላል፣ ምንም ላይኖር ይችላል። እኔ ግን ዛሬ መልእክት አለኝ። ፋታፋቲያ ዛሬ መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። ከሁኔታ በላይ የሆነ፣ ከነገር በላይ የሆነ ይሄ ቃል ዛሬ አሸናፊ ያደርጋል። እስቲ ቃሉ በለኝ፣ አሸናፊ ያደርገኛል በለኝ። ይህ ቃል በለኝ ከአሸናፊዎች ሁሉ ያስበልጠኛል በለኝ። አንድ ሰው እበልጣለሁ ይላል። Wow! የመብለጥ ጸጋ በእናንተ ላይ ወረደ። የእግዚአብሔርን ቃል አነባለሁ። ኦሪት ዘኍልቍ ምዕራፍ 13 ከቁጥር 30 እስከ 33 ሶስት ቁጥር ብቻ ላንብብላችሁ። ከዛ በፊት ያለውን ሀተታ ዝም ብዬ ላውራላችሁ። ኢየሱስ ጌታ። ኧረ ኢየሱስ ጌታ አሜን። ይቁጠርባችሁ፣ ግድ የለም አሜን በሉ። ይቁጠርባችሁ፣ አሜን። አንድ የጨከነ ሰው አፉን ከፍቶ አሜን። ሙሴ የሚገቡባትን ምድር እንዲሰልሉ ከየነገዱ 12 ሰው መረጠና እንዲሰልሉ ላካቸው። የከነዓንን ምድር እንዲሰልሉ፣ የሚገቡባትን ምድር ሰልለው እንዲመለሱ 12ቱን ከየነገዱ ከየነገዱ መርጦ ላካቸው። ስለሰለሏት ምድር ግብረ መልስ ይዘው እንዲመጡ፣ ሰልላችሁ ከጨረሳችሁ በኋላ 12ታችሁም ለእኔ ግብረ መልስ ትሰጣላችሁ። ምን እንዳያችሁ፣ ምን እንደተሰማችሁ፣ ስለ ምድሪቱ መልካም ምድር፣ ስለ ውሃው፣ ስለ ምግቡ፣ በአካባቢ ላይ ስላለው ጦር፣ ስላለው ሰራዊት፣ ስላለው ሀብታም፣ ስላለው ድሃ፣ በምድሪቱ ላይ አጠቃላይ እንቅስቃሴ ሁሉ ሪፖርት ታደርጋላችሁ ብሎ 12ቱን ሰዎች መልምሎ ላካቸው። ቼካቶራ ዛሬ ልዩነት ይሆናል። ውሰድ፣ ከፍ አድርግና እንደዚህ አውጃለሁ። እይታ ከእይታ ይለያል። አረ ወጋው በኢየሱስ። እይታ ከእይታ ይለያል። የሆነ ኬታ እይታ ከእይታ ይለያል። ይኸውልህ ይኸውልህ ይኸውልህ፣ በዚህ በወላይታ፣ በዚህ በኢትዮጵያ ካለው ሕዝብ መካከል ይኸው እኔ አንድ መልእክት አለኝ። ጌታ ምስክሬ፣ እግዚአብሔር እይታን ይቀይራል። ጩህና እይታዬ ተቀየረ በለኝ። ሌላው አጣሞ ሊያይ ይችላል። ሌላው ገልብጦ ሊያይ ይችላል። ሌላው በጨለማ ውስጥ ሆኖ ሊያይ ይችላል። ዛሬ መልእክት አለኝ። እይታችሁ ከእይታ ይለያል። ዛሬ የአንድ ሰው እይታ ይቀየራል። ጩህና የኔ እይታ ይቀየራል በለኝ። የኔ እይታ ይለያል። ኢየሱስ ያድናል። ስለዚህ 12ቱን ሰዎች መልምሎ message አስታጥቆ ሂዱና የምትገቡባትን ምድር ሰልላችሁ ስለ ምድሪቱ አቋም፣ ስለ ምድሪቱ መልካም ምድር፣ ስለ ምድሪቱ ስላሉ ሰዎች፣ ስለ ሀብታሞች፣ ስለ ድሃዎች፣ ጡንቻ ስላላቸው፣ ስለ ደካሞች አጠቃላይ ጉዳይ አምጥታችሁ አስገምግሙኛል። ልክ 12ቱ መጥተው አስሩ መጡና በጣም የሚገርም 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 message ላኩ። ከ12ቱ 10ሩ ምን አሉ መሰሏችሁ? ቁጥር 25 ላይ ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን። በደቡብም ምድር አማሌቅ ተቀምጧል። በተራሮቹም ኬጢያውያን፣ ኢያቡሳውያን፣ አሞራውያን ተቀምጠዋል። ከነዓናውያን በባህር ዳርና በዮርዳኖስ አጠገብ ተቀምጧል። ዛሬ መልእክት አለኝ። እጅን ከፍ አድርግልኝ። ከነዓናውያን፣ ኢያቡሳውያን፣ ኢያውያን፣ ውያውያን፣ ውያውያን ዛሬ ይወጋሉ። አንተ ከውያውያን ትበልጣለህ። አሜን በለኝ። እስቲ ውያውያን በሉ፣ ወደቁ በለኝ። በቃ ፈሪሳውያን፣ ኢያቡሳውያን፣ ከለዳውያን፣ ምናምናውያን፣ ውያውያውያን አንተ ትበልጣለህ። እመነኝ፣ ከእነርሱ ጋር ካለው ይልቅ ከአንተ ጋር ያለው ይበልጣል። እባክህ አንድ የጨከነ ሰው እበልጣለሁ ይለኝ። ምን ትሆናለህ? ትበልጣለህ። ስለዚህ 10ሩ ሰዎች የምድሪቱ ፍሬ ይሄ ነው፣ የሰለልናቸው የሰለልናት ምድር እቺ ናት። ምን ያደርጋል? በዙሪያ የዔናቅ ልጆች አሉ፣ ረጃጅሞች ኒፍሌሞች፣ በአንድ ቴስታ 10 ገጭተው የሚገለብጡ። ወጋሁልህ። አንተ የምታስፈራራ መንፈስ እስቲ አሜን በለኛ። ይኸውን ከመልእክት እጅን ከፍ አድርግልኝ። እስከ ዛሬ ድረስ ሲያስፈራራ የቆየ በዚህ ቃል ይገለበጣል። አቅም የለኝም፣ ጉልበት የለኝም፣ ደካማ ነኝ ብለህ ወደ ቤት የገባው ነገር ምን አለ? ዛሬ ይህ ቃል ስለ አንተ አንተን ወክሎ ይገለበጣል። እስቲ ስለ እኔ በሉ፣ እግዚአብሔር በለኝ ይዋጋልኛል በለኝ። አቫኖሴ የምድሪቱን ፍሬ ይሄውና ምን ያደርጋል? በዙሪያዋ ከተማዋ በጣም የተመሸገች ናት። የዔናቅ ልጆች አሉ፣ ኢያቡሳውያን፣ ኢያውያውያን፣ ፈሪሳውያን፣ ከነዓናውያን፣ ውያን ውያን አሉ። ስለዚህ መግባት አንችልም፣ መውረስ አንችልም። 10ሩ ሰዎች የወደቀ ንግግር ነገሩ።
ዛሬ ልተንብይልህ፣ ከወደቀ ንግግር የቆመ የሚሄድ የሚራመድ ንግግር መናገር ትጀምራለህ። አንድ ሰው ለራሱም ይበረታል፣ ሌሎቹንም ያበረታል። ኧረ ይህ መልእክት ለኔ ነው የሚል ሰው ካለ ብቻ አሜን ይበል። ትበረታለህ፣ ታበረታለህ። ጀቴኬማ ታሸንፋለህ፣ ሌሎችም እንዲያሸንፉ ታደርጋለህ። ጩህና አሸናፊ ነኝ በል። 10ሩ ሰዎች ፈሩ። 10ሩ ሰዎች ስለሰለሏት ምድር የማይሆን ወሬ ተናገሩ። ራሳቸውንና ያዩትን ነገር compare አደረጉና በሰዎቹ መካከል ራሳቸውን እንደ ዕቃ ቆጠሩ። ዛሬ መልእክት አለኝ። ሩቅ ያለውን አይተህ፣ የሆነ somebody አይተህ ፈርተህ ወትውተህ ከሆነ፣ እኔ ግን መልእክት አለኝ። ከአንተ ጋር ያለው ከሁሉ ይበልጣል። እመነኝ፣ ያልተማርክ ብትሆንም ዛሬ ታሸንፋለህ። Account ባዶ ቢሆንም አንተ አሸናፊ ነህ። ምንም አይነት ስለዛ ጉዳይ መረጃ ላይኖር ይችላል። አንተ ግን አሸናፊ ነህ። አንድ ሰው እንደዚህ ይላል፣ አሸናፊ ነኝ ይላል። ጨምሩና አሸናፊ ነኝ። ታሸንፋለህ። Already ትእዛዝ ወጥቷል። አሸናፊ ነህ። You are winner። አሸናፊዎች ናችሁ። ሰፈር እንዴት ነው የለካህ? ጓደኛ እንዴት ነው የለካህ? ያንተን ግምት አውጥቶ፣ ያንቺን ግምት አውጥቶ የሆነ somebody የእሷ ልክ እዚህ ጋር ነው፣ የእሱ ቁመት እዚህ ጋር ነው፣ እሱ ከዚህ በላይ አይሄድም፣ እሷ ከዚህ በታች አትሄድም፣ እሱ ከዚህ በኋላ አይቀጥልም ብለው ሊሆኑ ይችላሉ። ይኸው እተነብያለሁ። አንድ ሰው ሰዎች ያስቀምጡትን ገደብ ዘሎ ይሄዳል። ኦሳ ተነዋነ። እኔ እናንተም ቢሆን ይሄን ቃል ስሰማ ቁጭ ብዬ አልሰማም። አሜን በለኝ እባክህ። አንድ ሰው ሰዎች፣ ጎረቤት፣ አካባቢ፣ ደጋሚ፣ አስደጋሚ፣ ጠንቋይ፣ አስጠንቋይ ያስቀመጠውን ድንበር ገልብጠህ ትሄዳለህ።
በኢየሱስ አሜን፣ አሜን፣ አሜን።
መጀን ተካቲያ ኦቮና እስቲ ሰብሬ እሄዳለሁ። ድገም ድገም ድገም። ሰብሬ እሄዳለሁ። የሆነ አንድ ሁለት ሰው ሰብሮ የሚሄድ አለ። ከዚህ ምሽት በኋላ የሆነ ሰው ፊት የሆነ እንቅፋት ተነስቷል። ከአንድ ሰው ፊት እንቅፋቱ ተነሳ። ከአንድ ሰው ፊት ገደቡ ተነስቷል። እንደ እግዚአብሔር ሰው አውጃለሁ። ጠላት በአንተ ፊት ያስቀመጠውን ድንጋይ አንከባለህ ትሄዳለህ። ያው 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 ረግጠህ ትሄዳለህ። አይመጥነኝም ብለህ ረግጠህ ትሄዳለህ። አልፈልግም ብለህ ረግጠህ ትሄዳለህ። አይመጥነኝም ብለህ ረግጠህ ትሄዳለህ። ከዚህ በኋላ አልቆምም ብለህ ረግጠህ ትሄዳለህ። ቁምና እሄዳለሁ በለኝ አንድ ጊዜ። ጩህና እሄዳለሁ በለኝ አንድ ጊዜ። እሄዳለሁ በለኝ አንድ ጊዜ። እራመዳለሁ በለኝ አንድ ጊዜ። አልፌ እሄዳለሁ በለኝ አንድ ጊዜ። እሮጣለሁ በለኝ አንድ ጊዜ። አሸንፋለሁ በለኝ አንድ ጊዜ። ከአሸናፊዎች መካከል ነኝ በለኝ እስኪ። ጩሁና ኢየሱስ ያድናል። ቁጭ በሉ። ኢየሱስ ያድናል። አጨብጭቡና ቁጭ በሉ። ሀለፋት ያሰካት 10ሩ ዜና አወሩ። ዜናውን በዝርዝር ተናገሩ። ምን አሉ? አንጠቅምም አሉ። አንረባም አሉ። እነሱ ሲታዩ ረጃጅሞች ናቸው አሉ። እነሱ ሲታዩ በቁመት ይበልጡናል አሉ። እነሱ ሲታዩ በሀብት ይበልጡናል አሉ። ከተሞቻቸው የተመሸገ ነው አሉ። የነሱ ከተማ እጅግ የጸና ነው አሉ። እኛ እንደውም ምን መሰላችሁ? እኛ በእነሱ ዓይን ስንታይ ፌንጣ ነን አሉ። የፌንጣ መንፈስ ይመታ። እስቲ አንድ ጊዜ ሂ ይበሉ። እስቲ አንድ ጊዜ ሺ ይበሉ። ጉምቡሮ አያና፣ ፌንጣ አያና፣ የፌንጣ የአንበጣ መንፈስ። አንተ ፌንጣ አይደለም፣ ኃይለኛ ሰው ነህ እባክህ። ምክንያቱም ንጉሥ ያከበረ ትልቅ ሰው ነህ አንተ። በአንተ ውስጥ እሳት አለ፣ በአንተ ውስጥ ክብር አለ፣ በአንተ ውስጥ ሞገስ አለ፣ በአንተ ውስጥ የሆነ ኃይል አለ። አንተ አንበጣ ሳትሆን አንተ እሳት ነህ። የእግዚአብሔር የክብሩ መገለጫ ነህ። እግዚአብሔር ሀሎቱን በአንተ ውስጥ ያደረገ ሰው ነህ። ስለዚህ ፌንጣ አይደለህም። እስቲ አንበጣ አይደለሁም፣ አሸናፊ ነኝ። አጠገብ ያለው ሰው ያዝና ፌንጣ አይደለህም፣ አንበጣ አይደለህም፣ ምርጥ የእግዚአብሔር ልጅ ነህ፣ ደግሞም አሸናፊ ነህ። ሰበር ዜና፣ ሰበር ዜና፣ ሰበር ዜና። አንድ ሰው ከዚች ደቂቃ ጀምሮ አሸናፊ ሆነ። ወይኔ ብር የለህም ታሸንፋለህ።
የሆነ የተማርክበት ደረጃ የለም፣ ግን አሸናፊ ነህ። የሆነ የተሰጠ ነገር የለም፣ ግን አሸናፊ ነህ። ያው አንድ ሰው በእምነት አልፎ ይሄዳል። አንድ ሰው በእምነት ይወርሳል። አንድ ሰው በእምነት ይይዛል። ጩሁና እይዛለሁ። ምን አደርጋለሁ? እይዛለሁ። የራቀ ነገር ቀረበ። ቾከቴ በህልቬ ደጋዳጋሃዳ ጀሜሄ ፔርዴ ዲያሎሶኮ ኮማሻታ አራሃዘቴ። በኢየሱስም አንድ ሰው ዛሬ ያሸንፋል። ጩሁና አሸናፊ ነኝ በል። ቁጭ በል። ኢየሱስ ሄጀጀጀ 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 ኩባዣኒያ ጌታ ምስክሬ በቃ ሲዶ ቃላ ጦሲ አንጆ ቢቴ ጊደስ አሸናፊ። ጌታ ምስክሬ ቱማ ምንም ላይኖር ይችላል። አምላክን ተማምነ ቁጭ በል፣ አሸናፊ ነህ። One, one, one.